የትምህርት ዘርፉ ለውጥ ከሀገር እድገትና የትውልድ ግንባታ ጋር በእጅጉ የተሳሰረ ነው። እንደ ሀገር በየዘርፉ የሚታዩ ችግሮች ደግሞ የትምህርት ዘርፉ ድክመት ያመጣቸው ናቸው ተብለው ሲጠቀሱ ቆይተዋል። ለመሆኑ ባለፉት የለውጥ ዓመታት ዘርፉን ለመለወጥ በተለይም የትምህርት ጥራት ለማረጋገጥ ምን ተሰራ፣ ዋና ዋና ስብራቶችን የተወሰዱ እርምጃዎች ምንድን ናቸው የሚለውን እንግዲህ በሰፊው ስናነሳ ቆይተናል በቀደሙት የዜና እወጃ ሰዓቶቻችን። ስለዚህ ወደ እንግዳ እንሄድና ባህር ማዶ ወደሚገኙት ምሁር እንግዳችን ነው የምናመራው። በዚህ ጉዳይ ላይ ከእንግሊዝ ካተንበሪ ከተማ ካተንበሪ ዩኒቨርሲቲ መምህራን ትምህርት ከፍተኛ መምህር የሆኑት ዶክተር እልፍነ ዴሳ ናቸው በቀጥታ መስመራችን ላይ የሚገኙት። ዶክተር እልፍነ፣ በመጀመሪያ ለጊዜው አመሰግናለሁኝ። የመጀመሪያ ጥያቄ የማደርግሎት በኢትዮጵያ ባለፉት በርካታ ዓመታት እርሶም እንደሚያውቁት የትምህርቱ ዘርፍ ከፍተኛ ክፍተቶችና ስብራቶች አጋጥሞታል። በምርምርም እርሶም ከደረሷቸው ወይም በዚህ ጥናት ውስጥ ያሉትን ብዙ በርካታ ጉዳዮች አንብበዋል፣ ተከታትለዋል ብዬ አስባለሁና በዚህ የተነሳ በእውቀትና በክህሎት የዳበረ የሰው ኃይል ኢትዮጵያ እንዳታፈራ ይሄ ጉዳይ ሰፊ ክፍተት ፈጥሯል የሚባለውና እንደው ምክንያቶቹ ምንድናቸው ብሎ በዋናነት ማንሳት ይቻላል? ዶክተር እልፍነ።
ስለጋበዛችኝ በጣም አመሰግናለሁ። እሺ፣ አመሰግናለሁ። በጥያቄው በጣም ያለ መልስ የሚፈልግ ነው፣ ግን ጠቅለል አድርጌ ለመመለስ ሞክራለሁ። ትምህርት የተባለው ክፍተትና በለው አሉ። ይሄ እነዚህን ድክመቶች ብዙ ምክንያቶች አሉ። ዋና ዋናዎቹን ብቻ ሲያህል I think የስርዓታዊ ውድቀት አለ፣ system ላይ ያለ ችግር አለ፣ የትምህርት ችግር። እና ይሄ ምንድነው አንዱ መነሻ ይሆናል ወይም ተብሎ የሚገመተው በኢትዮጵያ ውስጥ ፉት 30 ዓመት አካባቢ ትምህርት በጣም በስፋት ነው ለከተማው እንዲዳረስ የተሞከረው። ይሄ ጥረት ፍጥነቱ በብዛት ላይ ያተኮረ እንጂ በጥራት ላይ ያተኮረ አልነበረም። ስለዚህ ሀገሪቷ በደንብ ሳትዘጋጅበት ምን አይነት ትምህርት በምን አይነት የጥራት ደረጃ እንዴት እናዳረሳለን በሚለው ላይ በቂ ዝግጅት ሳይደረግበት የተሰራ ስለሆነ ጥራቱ በጣም ፈታኝ ሆኖ ነው የቆየው። እነዚህ ሁኔታዎችን ለማስተካከል እየተደረጉ ያሉ ጥረቶችን እያጠናን ነው። ሌሎችም የሚያጠኑትን እና የሚጽፉትን እያየን ነው። የሚያበረታቱ ምልክቶች ይታያሉ። ግን የሚቀሩት በጣም ብዙ ስራዎች እንዳሉ ነው የሚታየን። ባለፈው ዓመት አንድ የጽሁፍ የጥናት ጽሁፍ አቅርበናል። ትምህርት ሚኒስቴር ባቀረበው ባዘጋጀው ኮንፈረንስ ላይ። አሁንም ሌላ ተጨማሪ በዚህ ዓመት ለማቅረብ ከዶክተር ገመቹ ሆቴሳ ጋር እየሰራን ነው። ባለፈውም ዓመት ከሱ ጋር ነው የሰራነው እና አብዛኛዎቹ በዚህ በ system ላይ ያተኮሩ ናቸው። የመምህራን ጉዳይ አለ፣ የተማሪው አለ፣ የህብረተሰብ ኃላፊነት ለመወጣት የመቸገር ጉዳዮች አሉ። Ethics ምንድነው? ይሄ ትምህርትን በተመለከተ የስነ ምግባር ማነስ በጣም የሚያሳዝኑ ሁኔታዎች ታይቷል። ሰዎች ጠንክሮ አጥንቶ ትምህርት ፈተና ከማለፍ ሸውዶ ከሌሎች ቀድቶ ወይም ሰርቲፊኬት እና ዲፕሎማ ገዝቶ የሆነ ደረጃ ላይ ለመድረስ የሚደረጉ በጣም የሚያሳዝኑ ትውልድ ጎጂ፣ ሀገር ጎጂ የሆኑ እነዛን ማስተካከል አሁን ብዙ ጊዜ እና ጥረት ያለ አብዛኛዎቹ እነዚህ ችግሮች ስር የሰደዱ ናቸው። በተለይ ትኩረት አድርገን አሁን ያለፈው ዓመት ጀምሮ እያጠናን ያለነው የዩኒቨርሲቲ መግቢያ ፈተና፣ ዩኒቨርሲቲ የሚያስገባ ፈተና ሁኔታ ነው። እና እኔ በፊት እየሰራሁ የነበረው ከዩኒቨርሲቲዎች እና ከኮሌጆች ጋር ስለነበረ ስለ high school ኦች በአሁን በቅርቡ ነው ከእንቅልፍ የተነሳሁት። በጣም በ12 exam ላይ በየዞኑ በጣም በጣም የማይጠበቁ አሰራሮች፣ ለተማሪዎች መልስ ሰርቶ ተማሪዎች እንዲያልፉ፣ ፈተና እንዲያልፉ የማድረግ ሁሉ እኔ በቅርቡ ነው ምን ያህል ስር እንደሰደዱ የሰደዱ የተበላሹ አሰራሮች እንደነበሩ የነቃሁኝ እና ያየነው። እና እነዚህ ሁኔታዎች መቀየር አለባቸው። ተማሪው ሰርቶ ማለፍ አለበት። ለሀገሪቷ፣ ለግለሰቡ፣ ለቤተሰቡ፣ ለህብረተሰቡ የሚሆን የሚረባ ሀገርና ቤተሰብ ግለሰብን መቀየር የሚችል የትምህርት ስርዓት curriculum መቀረጽ አለበት በጥሩ ሁኔታ። እና እነዚህ ነገሮች ከተሟሉ ሰው በጭንቅላቱ በጥረቱ እንጂ በስርቆት፣ በሽወዳ፣ በኩረጃ የማይተማመንበት የትምህርት ስርዓት ከተፈጠረ የተሻሉ ሰዎች ይወጣሉ፣ የተሻለ ውጤት ይገኛል፣ ሀገሪቷም ታድጋለች። ጥሩ ጥሩ ነው የሚሆነው ብዬ ነው የማስበው። እኛ ድሮ ተማሪ ሆነን ተማሪ መሆን ክቡር ነው። ሰርቆ ሳይሆን ሰርቶ ያለፈ ተማሪ ጎበዝ ይባላል። ደረጃ ውስጥ ከገባ ቤተሰቡም ሁሉም ነው ደስ የሚለው። እና ያ ሁሉ I think በድሮ በሬ ያረሰ ባይኖርም I think ከድሮ የምንማራቸው ጠንካራ ትምህርቶች አሉ፣ ልምዶች አሉ። እና እነዚህ ሁኔታዎች ያስፈልጋሉ። አሁንም ህብረተሰቡ ተማሪውንም መምህሩንም ማበረታታት። እኔ ትዝ ይለኛል ልጆች ሆነ የሚዘፈኑ ተማሪን እንዲበረታ ለማድረግ "አንተ ጎበዝ ተነሳ ተማር፣ እንድትበላ በወተት በማር፣ እማማ እራበኝ ይልቅ እስከ ማለት ብድግ ብሎ መሄድ ወደ ትምህርት ቤት" እየተባለ እየራበንም ምንም እያለንም ትምህርት ጥሩ ነው፣ ትምህርት አስፈላጊ ነው፣ ሀገር ይቀይራል፣ አንተን ያሳድጋል እየተባለ እንደዛ አይነት እምነትና ክብር ስለነበረ ትኩረቱ ነበረ።
መልካም ዶክተር እልፍነህ፣ እንግዲህ እርስዎም ውጭ ሆነው ባለው ቴክኖሎጂ በመጠቀም ያደረጉትን ጥናት ከቅርቦ ካሉ ምሁራን ጋር እዚህም ሀገር ውስጥ ያሉ ምሁራን ተባብራችሁ እንግዲህ የተሻለ መፍትሄ እናገኛለን ብለን ተስፋ እናደርጋለን። ከእንግሊዝ ካንተርበሪ ከተማ ካንተርበሪ ዩኒቨርሲቲ መምህራን ትምህርት ከፍተኛ መምህር ዶክተር እልፍነህ ኡዴሳ ለጊዜውም ለሀሳቡም አመሰግናለሁ።